ሁሌ እህ እያልክ ሁሌ እየመከርክ እሷን ተዋት፣ በሰላም ትኑር። ስሜቴን ጎድቶት ሊሆን ይችላል። በጣም በሚገርም ሁኔታ 6 ወር ተኮራርፎ ቁጭ ይላል። ሰው እንደመሸከም የሚከብድ ነገር፣ ሚስት ከባሏ ቁጭ ብላ የምትጠብቅበት፣ ባል ከሚስቱ ቁጭ ብሎ የሚጠብቅበት አለ። 2018 በጣም የሰላም ዓመት፣ የፍቅር ዓመት፣ የመከባበር ዓመት፣ የደስታ ዓመት፣ የመረጋጋት ዓመት፣ ፍቅር ከምትወዱ ሰዎች የምታገኙበት፣ ልጆቻችሁን በሰላም የምታሳድጉበት፣ ድርጅታችሁ የሚያድግበት፣ እናንተ ከምንም በላይ እዚህ ምድር ላይ ጤና ነው። እግዚአብሔር ጤና፣ ሰላም የሚሰጣችሁበት የምታገኙበት ዘመን እግዚአብሔር እንዲያደርግላችሁ በጣም ምኞቴ ነው። 2018 በጣም ትልቅ ታሪክ በጋራ እንሰራለን። በጋብቻ ጉዳይ ላይ ሚሊዮን ሰዎች ጋር እንደርሳለን። እናንተም ለዚህ YouTube channel አዲስ የሆናችሁ subscribe አድርጉን። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። በዚህ ጉዳይ የምክር አገልግሎት ፈልጋለሁ አሊያም ቪዲዮ እንዲሰራ ፈልጋለሁ ምትሉ ካላችሁ ደግሞ ሀሳባችሁን አስቀምጡልን። እንዲሁ ደግሞ የዳበረ በጣም ልምድ አለኝ በትዳር ጉዳይ ላይ፣ በፍቅር ጉዳይ ላይ የረጅም ዓመት የትዳር ጊዜ ያለን፣ ስለዛ ላካፍላችሁ ፈልጋለሁ ምትሉ ካላችሁ 2018 በትዳር 10 ዓመት፣ 20 ዓመት፣ 30 ዓመት የቆያችሁ ሰዎች መታችሁ ልምዳችሁን ለልጆቻችሁ ማካፈል ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። የትዳር ሐኪም መጽሐፍ አለ። ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት ከፈለጋችሁ በቅርብ ቀን አዲስ መጽሐፍ ይወጣል። እስከዛ ድረስ የትዳር ሐኪም መጽሐፍን አንብቡ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe አድርጉ። ምርትና አገልግሎቶቻችሁን በመልሕቅ ዩቲዩብ ቻናላችን ማስታወቅ ከፈለጋችሁ 09774050 ላይ ደውሉ። አመሰግናለሁ። በባልና ሚስት አሊያም በፍቅረኛ መካከል በጣም የሚጎዳውን አንድ ነገር ንገራችሁ። በነገራችን ላይ ሰው ከወደዳችሁ፣ በሰውም ከተወደዳችሁ፣ በትዳር ውስጥም በጣም ከባድ ነገር የሚሆንባችሁ ሰዎቹ ለእናንተ የሆነ ነገር ማድረጋቸው ሳይሆን እናንተ ከነሱ የጠበቃችሁትን ነገር አለማግኘታችሁ። ባል ሆነክ ከሚስት በጣም ብዙ ነገር ይጠብቃል። እውነት ነው ደግሞ ባሎች ከሚስቶቻቸው ብዙ ነገር ይጠብቃሉ። ከምንወዳቸው ከሚስቶቻችን በጣም ብዙ ነገር እንጠብቃለን። ሴቶችም ደግሞ ከኛ ከወንዶች በጣም ሲበዛ ብዙ ነገር ይጠብቃል። እንክብካቤ ሊሆን ይችላል፣ መረዳት ሊሆን ይችላል፣ መውደድ ሊሆን ይችላል፣ በእኛ መወደድን ሊሆን ይችላል፣ ጊዜ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ አይዞሽ ባይነት ሊሆን ይችላል፣ ማጠንከር ማበርታት ሊሆን፣ ስትቀብጥ ከነቀብጠቶቿ ከነ ችግሮቿ እሷን መሸከም ሊሆን ይችላል። ካንተ በጣም ብዙ ነገር ጠብቃለች፣ ከኔ ብዙ ነገር ጠብቃለች። ባህሪያችን ሆኖ እኛ ሰው ስንወድ ከሰዎች ብዙ ነገር እንጠብቃለን። የሚሰብረን ደግሞ ምን እንደሆነ ታውቃላችሁ? ከነሱ የጠበቅነውን ነገር ማግኘት አለመቻላችን ስሜታችንን ይጎዳዋል። እነሱም ደግሞ ከኛ የሚፈልጉትን ነገር አለማግኘታቸው በጣም ስሜታቸውን ይጎዳል። እኔ የእውነት ፍቅረኛ ካላችሁ expectation በጣም ሲበዛ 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 እናንተን የሆነ ነገር እንዲሰማችሁ ከሚያደርግ ትልቅ ነገር አንዱ ብዙ ትዳሮች የፈረሱት እንዴት መሰላችሁ? እሷ ከሱ የምትጠብቀውን ነገር ማግኘት አለመቻሏ፣ እሱ ከእሷ የሚጠብቀውን ነገር ማግኘት አለመቻሉ። የምትጠብቅ ከሆነ ሰዎች ለተንኮል ያልጠበቅከውን እየሰጡ የጠበቅከውን ይነሱሃል። አንተ ከእሷ የምትጠብቀው ነገር ካለ አንተ የምትጠብቀውን ነገር አትሰጥህም። ምናልባት ያልጠበቅከውን ነገር ደግሞ በጣም ብዙ ነገር ሊሰጥ ይችላል። እባክሽን አክብረኝ ካልካት አንዳንድ ጊዜ ማክበር ተራራ ይሆንባታል። እባክህን አክብረኝ ካለችው ምናልባት ማክበር ትልቅ ነገር ይሆንበታል። እሷ ስለወደደችው ራሱ ያን የምትወደውን ነገር የማይሰጡ ወንዶች አሉ። እሱ ስለወደደው ወይ ደግሞ እሷ ስለወደደችው ያንን ነገር የማይሰጡ ሰዎች አሉ። ወንድም ከሆንክ እመነኝ፣ በጣም የሚጎዳክ እሷ አለማድረጉ አይደለም፣ አንተ መጠበቅ ነው የሚጎዳ። እሷ ለመስጠት አይደለም የሚጎዳው፣ አንቺ ከእሱ የጠበቅሽው ነገር አለማግኘትሽ በጣም ነው ስሜትሽን የሚጎዳው። በጣም በሰላም፣ በጣም በጥበብ፣ በጣም በፍቅር መኖር ከፈለጋችሁ እናንተ ከነሱ የምትፈልጉትን ብቻ አታስቡ፣ ከእናንተ ደግሞ የሚጠበቅ። እኔ በጣም የምወደውን አንድ ታሪክ ላይ አፄ ቴዎድሮስ ይባላል። ግብረ ሕማማት እየተነበበ ቁጭ ብሎ ይሰማል። አንባቢው እግዚአብሔር ክፉ ንጉሥ አነግሳለሁ ይላል የሚለውን ከግብረ ሕማማት ላይ ሲያነብ ይሰማዋል። እዛ ግብረ ሕማማት ላይ ሲነበብ የነበረውን ነገር ምን ያደርገዋል? አንባቢው ይደጋግመዋል። ሲነበብ የነበረውን ነገር አንዴ ሰምቶታል፣ ሁለቴ ሰምቶታል፣ ሶስተኛ እንዲሰማው እዛ ግብረ ሕማማት ላይ ክፉ ንጉሥን ያነግሳል የሚለውን ድጋሜ ከዛ በኋላ ተተክለ ቀረበት እኮ ወደፊት አንብብ ይለዋል። እና ምንድነው point ኤ? ችግር አለባቸው እንጂ ችግር አለብን አንልም። ሚስቴ ችግር አለባት እንጂ እኔ ችግር አለብኝ አንልም። እሱ ችግር አለበት ነው እንጂ እኔ ችግር አለብኝ አንልም። እኔ የእውነት 2018ን በህይወታችሁ ትልቅ ነገር ማድረግ ከፈለጋችሁ እንደው please ፈረንጆች look inside of you፣ ራስን ተመልከት፣ ራስን ውስጥህን ራስን ፈትሽ፣ ራስን ገምግም ይላል። እኔ ቤትህንም ህይወትህንም ስራ ቦታንም ብዙ ነገርን ማስተካከል ከፈለግ እሷን ተዋት፣ በሰላም ትኖር። አንተ ግን ራስን መገምገም ጀምር፣ ራስን መፈተሽ ጀምር። ልክ ነው ወይ አነጋገሬ? ስጦታዬ ልክ ነው ወይ? ማድረግላት ነገር ልክ ነው? የምመልስበት ወይ ልክ ነው ወይ? በስሜት እሷን ደስተኛ ለማድረግ የምጥረው ነገር ልክ ነው ወይ? እያንዳንዷ የማደርጋቸው ነገሮች ልክ ናቸው ወይ ብለህ ራስን ገምግም። በዚህኛው ዓመት በፊት ከነበረው የተለየ ህይወት መኖር ከፈለግሽ እኔ የማደርገው እያንዳንዱ ነገር ልክ ነው ወይ? ከባለቤቴ ጠብቄ ያለማግኘቴ ስሜቴን ጎድቶት ሊሆን ይችላል።
እኔ ከሱ እንደምጠብቀው እሱ ከኔ አይጠብቅም ወይ? እኔ ከሱ እንደምፈልገው እሱ ከኔ አይፈልግም? እኔ እንዲረዳኝ እንደምፈልገው እሱ እንድረዳው አይፈልግም? እኔ ከሱ ብዙ ነገር እንደምጠብቀው እሱ ከኔ ብዙ ነገር አይጠብቅም? 2018 በጣም የሰላም ዓመት፣ የፍቅር ዓመት፣ የመከባበር ዓመት፣ የደስታ ዓመት፣ የመረጋጋት ዓመት፣ ፍቅር ከምትወዱ ሰዎች የምታገኙበት፣ ልጆቻችሁን በሰላም የምታሳድጉበት፣ ድርጅታችሁ የሚያድግበት፣ እናንተ ከምንም በላይ እዚህ ምድር ላይ ጤና ነው። እግዚአብሔር ጤና፣ ሰላም የሚሰጣችሁበት የምታገኙበት ዘመን እግዚአብሔር እንዲያደርግላችሁ በጣም ምኞቴ ነው። 2018 በጣም ትልቅ ታሪክ በጋራ እንሰራለን። በጋብቻ ጉዳይ ላይ ሚሊዮን ሰዎች ጋር እንደርሳለን። እናንተም ለዚህ YouTube channel አዲስ የሆናችሁ subscribe አድርጉን። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። በዚህ ጉዳይ የምክር አገልግሎት ፈልጋለሁ አሊያም ቪዲዮ እንድሰራ ፈልጋለሁ ምትሉ ካላችሁ ደግሞ ሀሳባችሁን አስቀምጡልን። እንዲሁ ደግሞ የዳበረ በጣም ልምድ አለኝ በትዳር ጉዳይ ላይ፣ በፍቅር ጉዳይ ላይ የረጅም ዓመት የትዳር ጊዜ ያለን፣ ስለዛ ላካፍላችሁ ፈልጋለሁ ምትሉ ካላችሁ 2018 በትዳር 10 ዓመት፣ 20 ዓመት፣ 30 ዓመት የቆያችሁ ሰዎች መታችሁ ልምዳችሁን ለልጆቻችሁ ማካፈል ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። የትዳር ሐኪም መጽሐፍ አለ። ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት ከፈለጋችሁ በቅርብ ቀን አዲስ መጽሐፍ ይወጣል። እስከዛ ድረስ የትዳር ሐኪም መጽሐፍን አንብቡ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe አድርጉ። ምርትና አገልግሎቶቻችሁን በመልሕቅ ዩቲዩብ ቻናላችን ማስታወቅ ከፈለጋችሁ 09774050 ላይ ደውሉ። አመሰግናለሁ። ብዙ ጊዜ እኛ ከሰዎቹ የምንፈልገውን ብቻ ነው የምናየው። ሰዎቹ ከኛ የሚፈልጉትን ነገር አለ። ግን እውነታው እሱ እኛ ከሰዎች የምንፈልገው ነገር አለ፣ ሰዎች ደግሞ ከኛ የሚፈልጉት ነገር አለ። የእውነት 2018ን በጣም የሚገርም የሰላም ዓመት፣ የፍቅር ዓመት፣ የበረከት ዓመት እንዲሆንላችሁ ቤታችሁ ላይ ለውጥ ማየት ከፈለጋችሁ፣ ልጆቻችሁንና ቤተሰባችሁን ጠብቃችሁ ማኖር ከፈለጋችሁ፣ ይሄ ዘመን ሚስት ከባሏ ቁጭ ብላ የምትጠብቅበት፣ ባል ከሚስቱ ቁጭ ብሎ የሚጠብቅበት አለ። ብችሉ ብችሉ expectation ን በመጠን አድርጉት። አንዱ ትዳር የሚጎዳው፣ አንዱ relation ኣችሁን የሚጎዳው expectation ስለሆነ ከሷ የጠበቅከውን ያህል ሳታገኝ ስትቀር ትሰበራለህ። አንተ ማድረግ ያለብህን እስኪ አድርግ። የእውነት እኔ በጣም ነው ረፍት ያገኘሁት። በቃ እንዲህ አድርጊ፣ እንዲህ አድርጊ፣ እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ ማለት ትተውና በቃ ራስህ ማድረግ ትጀምር። እንዴት ሰላም እንደሚሰጥ ቤተሰብ እንዲሆነው እንዲሆነው ከምትል ራስ አድርጉ። እንዴት relief እንደሚሰጥ አልኩ። ከጠበቅ በጠበቅከው መንገድ ሳታገኝ ስትቀር ትሰበራለህ። ከጠበቅሽ በጠበቅሽው መንገድ ከባለቤትሽ ሳታገኝ ስትቀሪ በጣም ነው ልብሽ የሚሰበር። መጠበቅ ተይና ይሄ ምን ይባላል መሰላችሁ? መመኘት ተውና መፍጠር ጀምር ይባላል። በምኞት እንዲህ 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 ብለህ መመኘትህን አቁምና የምትፈልገውን ነገር መፍጠር ጀምር። መፍጠር ከጀመርክ ደግሞ I'm sure 100% በጣም የሚገራርሙ ለውጦችን ራስ ላይ ታያለህ። እንግዲህ ምናልባት እናንተ ይሄን ነገር ትንሽ ካስተዋላችሁበት የሆነ ለውጥ ትዳራችሁ ላይ ታያለህ። አንተ ከእሷ መጠበቅ ካቆምክና ማድረግ የሚገባህን ካደረግ፣ እሷ እሱ ይቅርታ ይጠይቀኛል ትላለች፣ እሱ ደግሞ እሷ ይቅርታ ትጠይቀኛለች ይላል። በጣም በሚገርም ሁኔታ 6 ወር ተኮራርፎ ቁጭ ይላል። ለሴክስ አልጋ ተለይተው እሷ ና ትለኛለች ብሎ እሱ ይጠብቃል፣ እሷ ይምጣ ብላ እሷ ትጠብቃለች። 6 ወር እንደዚህ ይቆያል። እኔ 3 ዓመት ተዘጋግተው የኖሩ ሰዎች ያውቃሉ። በ text ያወራሉ፣ ተዘጋግተው አትጠይቆም፣ አይጠይቃትም። ይሄ እንግዲህ ትዳር በጣም ነው የሚከብደው። By the way በጣም ሲበዛ እሱ ከእሷ ይጠብቃል፣ እሷ ከእሱ ትጠብቃለች። እሷ እሱ ይምጣ ይቅርታ ላይ ራሱ ይቅርታ ከእሱ ትጠብቃለች፣ እሱ ከእሷ ይቅርታ ይጠብቃል። እሷ ከእሱ የሆነ ነገር ትጠብቃለች፣ እሱ ከእሷ ምናልባት እኮ እሱ እሱን ትቶ ማድረግ የሚገባውን ቢያደርግ። እኔ በነገራችን ላይ እዚህ ጋር አንድ ነገር ልንገራችሁ፣ አይከብድም ማለት አይደለም። የእውነት እኔ እዚህ ጋር feel የማደርገው ነገር አለ። በጣም በተደጋጋሚ በዚህ ብልሃት፣ በዚህ ብልሃት፣ በዚህ ብልሃት፣ በዚህ ብልሃት በጣም እንደሚከብድ አውቃለሁ። በጣም የእውነት እውነቴን ነው የምነግራችሁ። ሰው እንደመሸከም የሚከብድ ነገር የለም። እንደመሸከም መለማመጥ ይከብዳል፣ መለመን ይከብዳል፣ እባክህን እንዲያርግ ይከብዳል፣ ሁሌ ይቅርታ መጠየቅ ይከብዳል፣ ሁሌ መምከር ይከብዳል፣ ሁሌ እኔ ብቻ ለማኝ፣ እኔ ብቻ ደዋይ፣ እኔ ብቻ ፈላጊ መሆን በጣም ነው የሚከብደው። In my life እኔ አውቀዋለሁ ምን ያህል እንደሚያመው። እዚህ ጋር ነው የሚሰማችሁ። By the way እዚህ ጋር በቃ ይሰማሃል። ሁለ ነገርን ተቆጣጥረው ሁሌ እህ እያልክ፣ ሁሌ እየመከርክ፣ ሁሌ አንተ እየለፋ፣ ሁሌ አንተ እየደከምክ፣ ሁሌ አንተ እየታመምክ፣ ሁሌ አንቺ እየታመምሽ፣ ሁሌ አንቺ እየደከምሽ፣ ሁሌ አንቺ ስራ እየሰራሽ፣ ሁሌ አንቺ እየቀለብሽ፣ ሁሌ አንቺ እየጦርሽ በጣም ነው የሚያመው። አሁን አንዳንዴ እዚህ ቆመ ልክ ስታወራ ምንም የማይሰማ አንተ feel አድርገህ የማታውቀው ነው ይመስለው። የእውነት በጣም ነው የሚያመው። ሁሌ በቃ አንተ እየተሸከምክ፣ አንተ እየቆሰልክ፣ አንተ እየደከምክ፣ አንተ እያበላ፣ አንተ እያጠጣ፣ አንተ እየመከርክ፣ አንተ አቅጣጫ እያሳየ፣ ሁሉንም ስራ አንተ እየሰራ የሆነ ሰው የሆነች ነገር ቁጭ ቁጭ እያደረገ መኖር የእውነት በጣም ነው የሚከብደው። እዚህ ጋር ነው እግዚአብሔር ሆይ ድረስልኝ እባክህን የምትለው እዚህ ጋር ነው። ሶምሶንን እንዳበረታኸው መንፈስ ቅዱስ እባክህን አበርታኝ የምትለው እዚህ ጋር ነው። ሃይማኖትን የምትጠቀመው እዚህ ጋር ነው። እምነትህን የምትጠቀመው ልክ በድልድም መጥረቢያ ግንዱን ከመቀጥቀጥ ይልቅ መጥረቢያውን የምትስለው ይሄን ሰዓት ነው። በነገራችን ላይ እዚህ ምድር ላይ ብዙ የሚረዳችሁ ሰው የለም። ብዙ ሰው ለመረዳት ፈቃደኛ የሆነ ሰው የለም። ራስን በራስህ ብትረዳው ይሻላል። ራስሽን በራስሽ ብትረጂው ይሻላል።
እኔ የሚያሳዝኑኝ ሴቶች አሉ። በቃ ይሄ አንድ customer ያው የሴት ባህሪ አይደለ እንዴ? የሴት ባህሪ ሆኖ ሴት ካለቀሰች የው ጠብ ጠብ የሚለው ውሃ ነው። ያ የሚንጠባጠበው ውሃ ነው። እንባ እኮ ነው። ውስጥ ሲቆስል ሰው ሲደማ ነው እኮ የሚያለቅሰው። እኔ አንዳንድ ጊዜ ሴት of course ሴት ልጅ በባህሪዋ ታለቅሳለች። ይሄ ስሜቷን በእንባ ልትገልጽ ትችላለች። ግን ውሃ ነው የሚፈሰው። ስሜቷ እኮ ነው በዛ ደረጃ እየታመመ ያለ። እኔ የእውነት ነው ሁሌ አንድ ሰው ብቻ መሸከም በጣም ነው ይከብደው። ሁሌ አንተ ተሸካሚ፣ ሁሌ አንተ አውሪ፣ ሁሌ አንተ ተናጋሪ፣ ሁሌ አንተ ሰሪ፣ ሁሌ አንቺ ሰሪ፣ ሁሌ አንቺ ተናጋሪ፣ አንቺ መካሪ፣ ሰው እንደፈለገ የሚሆን አንቺ ብቻ ትዳሩን የምትፈልጊ፣ አንተ ብቻ ትዳሩን የምትፈልግ መምሰል በጣም ነው የሚያምነው። በጣም ሲበዛ ስሜት ይጎዳል። ግን እዚህ ቦታ ነው መንፈሰ ጠንካራ አድርገኝ የምትለው። ከሰዎቹ መጠበቅ ትተህ ማድረግ የሚገባህን ስታደርግ ለአይምሮ ሰላም አለ፣ የእውነት ሰላም አለ። ከዛን አንድ ቀን በቃኝ ያልክ ቀን ለ micro second አይቆጭም። አንድ ቀን በቃኝ ያልሽ ቀን አይቆጭሽ። አስታማችሁት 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 የሞተ ሰው አይቆጭም። እስከ ጥግ ድረስ አስታሙ። የእውነት እውነቴን ነው የምነግራችሁ። እስከ ጥግ ድረስ ማንም ሳያውቀው እግዚአብሔር ብቻ በሚያውቀው በውስጥ በኩል ሽማግሌም እዛም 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 ሳትሉ እስከ ጥግ ድረስ አስታሙ። ከአቅማችሁ በላይ ከሆነ ሽማግሌ፣ ድጋሚ ሽማግሌ፣ ከዛ ለሃይማኖት፣ ከዛ መጨረሻ ላይ ህጉ ቁርአኑ እንደሚፈቅድልህ ትሆናለህ። ስለዚህ ይሄ ከሰው መጠበቅ አያምም። ያው አንዳንዴ ግን እንደው ከሰው መጠበቅ ራስ ማድረግ፣ ሰው ከማዘዝ እኮ ራስ ማንሳት ይቀላል። እሷን እንዲያርግልኝ እንዲያርግልኝ፣ ተንከባከቢ፣ ፍቅር ስጪኝ፣ ጊዜ ስጪኝ፣ እባክሽን ተረጂኝ ከማለት እዚህ ምድር ላይ አንተን የሚረዳ ሰው ጥቂት ስለሆነ ራስን መስራት ይቀላል። ራስን ማድረግ የሚገባው እንዴት relief እንደሚሰጥ ሞክሩት። By the way ታዩታላችሁ። እንዲያርግ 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 ማለቱን ታይና አንቺ ማድረግ የሚገባሽ ነው። እሱ ላይ ብቻ ህግ ማብዛት ሳይሆን አንቺ ላይ እመኚኝ በጣም ለውጥ ታይበታለች ብዬ አስባለሁ። 2018 በጣም የሰላም ዓመት፣ የፍቅር ዓመት፣ የመከባበር ዓመት፣ የደስታ ዓመት፣ የመረጋጋት ዓመት፣ ፍቅር ከምትወዱ ሰዎች የምታገኙበት፣ ልጆቻችሁን በሰላም የምታሳድጉበት፣ ድርጅታችሁ የሚያድግበት፣ እናንተ ከምንም በላይ እዚህ ምድር ላይ ጤና ነው። እግዚአብሔር ጤና፣ ሰላም የሚሰጣችሁበት የምታገኙበት ዘመን እግዚአብሔር እንዲያደርግላችሁ በጣም ምኞቴ ነው። 2018 በጣም ትልቅ ታሪክ በጋራ እንሰራለን። በጋብቻ ጉዳይ ላይ ሚሊዮን ሰዎች ጋር እንደርሳለን። እናንተም ለዚህ YouTube channel አዲስ የሆናችሁ subscribe አድርጉን። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። በዚህ ጉዳይ የምክር አገልግሎት እፈልጋለሁ አሊያም ቪዲዮ እንዲሰራ እፈልጋለሁ ምትሉ ካላችሁ ደግሞ ሀሳባችሁን አስቀምጡልን። እንዲሁ ደግሞ የዳበረ በጣም ልምድ አለኝ በትዳር ጉዳይ ላይ፣ በፍቅር ጉዳይ ላይ የረጅም ዓመት የትዳር ጊዜ ያለን፣ ስለዛ ላካፍላችሁ እፈልጋለሁ ምትሉ ካላችሁ 2018 በትዳር 10 ዓመት፣ 20 ዓመት፣ 30 ዓመት የቆያችሁ ሰዎች መታችሁ ልምዳችሁን ለልጆቻችሁ ማካፈል ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። የትዳር ሐኪም መጽሐፍ አለ። ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት ከፈለጋችሁ በቅርብ ቀን አዲስ መጽሐፍ ይወጣል። እስከዛ ድረስ የትዳር ሐኪም መጽሐፍን አንብቡ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe አድርጉ። ምርትና አገልግሎቶቻችሁን በመልሕቅ ዩቲዩብ ቻናላችን ማስታወቅ ከፈለጋችሁ 09774050 ላይ ደውሉ። አመሰግናለሁ።